በመጽሐፍ ቅዱስ ውስጥ ትልቅ ቦታ ካላቸው ሴቶች መካከል አንዷ ናት። ሕይወቷ በውድቀት የተሞላ የመሰለ፣ ነገር ግን በጀርባዋ ያለው እውነት እጅጉን የሚያስደስት ነው። እንዴት የኢየሱስ ክርስቶስ የዘር ሐረግ ልትሆን ቻለች? የእግዚአብሔር ምሕረት ትልቁን የጨለማ ሕይወት እንዴት ወደ ብርሃን እንደሚቀይር እናያለን። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ስለዚች ሴት ታሪክ ይዘንላችኋል። እስከ መጨረሻው ብታደምጡት ብዙ ቁም ነገሮችን ታገኙበታላችሁ። ቤርሳቤህ። ቤርሳቤህ እጅግ ውብ ሴት ነበረች። አባቷ ኤልያም ሲሆን ባሏ ደግሞ የንጉሥ ዳዊት ሰራዊት ታማኝ ወታደር የነበረው ኦርዮ የተባለ ሰው ነው። ኦርዮ በጦርነት ላይ ነበር። አንድ ቀን ንጉሥ ዳዊት ከቤተ መንግስቱ ጣሪያ ላይ ሆኖ ቤርሳቤህ ስትታጠብ አያት። በውበቷ ስለተማረከ ወደ እሷ አስመጥቶ ከእሷ ጋር ተኛ። በዚህም የተነሳ ቤርሳቤህ ጸነሰች። ይህን ለማስተካከል ዳዊት ኦርዮን ከጦር ሜዳ ጠርቶ ከሚስቱ ጋር እንዲተኛ ቢያደርግም ኦርዮ ግን ለጌታውና ለሰራዊቱ ባለው ታማኝነት ምክንያት ወደ ቤቱ ለመግባት ፈቃደኛ አልሆነም። ዳዊትም ኃጢአቱን መደበቅ ስላልቻለ ኦርዮ በጦርነት እንዲገደል ለጦር አዛዡ ለኢዮአብ መልእክት በመላክ አሳወቀው። ኦርዮም በጦርነት ሞተ። ባሏ ኦርዮ እንደሞተ በሰማች ጊዜ ለባሏ አለቀሰች። የልቅሷ ወራት ሲፈጸም ዳዊት ልኮ ወደ ቤቱ አስመጣት፣ ሚስትም ሆነችው። የዳዊትና የቤርሳቤህ ድርጊት በእግዚአብሔር ፊት ክፉ ነበር። እግዚአብሔርም በእነሱ ተቆጣ። እግዚአብሔርም ነቢዩ ናታንን ወደ ዳዊት ልኮ ኃጢአቱን ገለጠለት። ዳዊትም ማቅ ለብሶ ንስሐ ገባ። ሆኖም ከኃጢአታቸው የተወለደው የመጀመሪያ ልጃቸው የእግዚአብሔር ቅጣት ነውና ሞተ። ከመጀመሪያ ልጃቸው ሞት በኋላ ቤርሳቤህና ዳዊት ሌላ ልጅ ወለዱ። ስሙንም ሰለሞን ብለው ሰየሙት። ከጊዜ በኋላ ንጉሥ ዳዊት ሲያረጅ ልጁ አዶንያስ ዙፋን ለመንጠቅ ሞከረ። ቤርሳቤ ግን ከነቢዩ ናታን ጋር በመመካከር ንጉሥ ዳዊትን አስጠንቅቃ ልጇ ሰለሞን ንጉሥ እንዲሆን አደረገች። ሰሎሞን ንጉሥ ከሆነ በኋላ ቤርሳቤህ የንግስቲቱን እናትነትና ከፍተኛ ቦታና ክብር አገኘች። የቤርሳቤህ ታሪክ ከባድ ኃጢአትና የንስሐ ታሪክ ነው። ምንም እንኳ ታሪኳ በአሳዛኝ ሁኔታ ቢጀምርም እግዚአብሔር ከክፉ ነገር መልካም ነገርን ማውጣት እንደሚችል ያሳያል። ቤርሳቤህ በኃጢአት ሰንሰለት ውስጥ ብትገባም በመጨረሻ ግን የሶሎሞን እናትና የኢየሱስ ክርስቶስ የትውልድ ሐረግ አካል ሆና የእግዚአብሔርን ታላቅ ይቅርታና ጸጋን አግኝታለች።